መሰለህ፣ አንድ ሰው በሙስሊም ወደ ነቢዩ መሐመድ መጣና ሰለላሁ ዐለይሂ ወሰለም ለዱንያም ለአሂራም የሚጠቅም ምክር ለመጠየቅ መጣሁ አላቸው። ከዛ እሳቸው ምን አሉት መሰለህ? የመጣልህን ጠይቅ አሉት። ከዚያ የመጀመሪያ ጥያቄው ትክክለኛ ፈራጅና ታማኝ ሰው ለመሆን እፈልጋለሁ አላቸው። ከዛ ምን ቢሉት ጥሩ ነው? ለራስህ የምትወደውን ለሰዎች ውደድ አሉት። መጽሐፍ ቅዱስ እንዲደረግብህ የማትፈልገውን ሰዎች ላይ አታድርግ፣ ባልንጀራህን በፍጹም ልብህ በፍጹም ነፍስህ ውደደው። ሌላ ቃል ጨምርልኝ፣ በእናትህ ጨምርልኝ፣ ተመችቶኛል። እሺ፣ የተከበረና ቸር ሰው ለመሆን እፈልጋለሁ አላቸው። ችግርህን ለሰው ፍጡር አትንገር አሉት። አይደንቅም? ሌላ ሰውየው ምን ብሎ ጠየቀ መሰለ? የቅያማ ቀን በአላህ ኑር ለመሰብሰብ እፈልጋለሁ አላቸው። ምን ቢሉ ጥሩ ነው? ሰለላሁ ዐለይሂ ወሰለም ሰውን አትበድል ነው። ልክ ሰውን ስትበድል መጥፎ ነው ያልከውን ሰውዬ አንተም ራሱን ሆንክ ማለት ነው። ሰው አሳዝነን ጻድቅ ለመባል የምንሞክርበት ዘመን ላይ መድረሳችን በጣም ያሳፍረኛል። ለሰው ሁሉ መልካሙን የሚል ሃይማኖት ይዘን እኛ ምንድን ነን? ዋና ተኳሽ አስተኳሽ ማለት ነው ሲባል ለሃይማኖት ብዬ ነው። አመሰግናለሁ። እሺ ያው
እስልምናዬ እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ።
ከሙስሊሞች በጣም ደስ የሚለኝ ነገር ምን እንደሆነ ታውቃላችሁ? ምንም ነገር ጀምራችሁ ወይንም ለመጀመር አስባችሁ ስትነግሯቸው ካልቻሉት ማለት ነው፣ በቃ እኔ ዱዓ ያረግልሃለሁ ነው የሚሏችሁ። ምን ማለት እንደሆነ ታውቃላችሁ? በጸሎት ምንም ነገር እንደሚቻል ያምናሉ ማለት ነው። ይህ ደግሞ አንድ አምላክ ህያው ከሆነ እንደሚመልስ እርግጠኞች ናቸው ማለት ነው።
ወሰለም ስለ ዓረፋ ቀን ጾም ሲናገሩ ምን ብለዋል? صيام يوم عرفة يكفر السنة الماضية والآتية ብለዋል። የዓረፋ ቀን ጾም ያለፈውን አንድ ዓመትና የሚቀጥለውን አንድ ዓመት ወንጀል ያስምራል ብለዋል። የ2 ዓመት ወንጀል ማለት ነው። እሺ፣ ይህ ማለት ግን ما عدا الكبائر ከታላላቅ ወንጀሎች ውጭ ያለውን ለማለት ነው። ታላላቅ ወንጀሎች يشترط لها التوبة والتوبة لها ثلاثة شروط። ታላላቅ ወንጀሎች የሚማሩት በተውበት ነው። ተውበት ደግሞ ሶስት መስፈርቶች አሉት። አንደኛ الندم على ما مضى፣ ባለፈው በዚያ በሰራኸው መጸጸት። ሁለተኛ العزم على عدم العودة إلى ذلك الذنب፣ ወደዛ ኃጢአት ዳግም ላለመመለስ መወሰን፣ ለአላህ ስብሐነ ወተዓላ ቃል መግባት። ሶስተኛ الإقلاع፣ እርግፍ አድርጎ ያንን ወንጀል በመተው። እሺ።
ሁለተኛ ጥያቄ፣ አሁን በዚህ ሰዓት ማውጣት ይቻላል አይደል? በዚህ ሰዓት ጾመን ቀዷችንን መጨረሻውን ጾም ብንጾም የአረፋን ጾም ይቻላል? አሁን እኔ አይቻልም ሲሉኝ ይሄኛውን ጾም ቀዷዬን እየጾምኩ ነው፣ በዚህ ጾም ውስጥ ማለት ነው፣ በአረፋ ጾም ውስጥ።
ሁለቱም ያስኬዳል። ሁለቱም ያስኬዳል።
እሺ፣ አንደኛው ጥያቄ ደግሞ ብዙ ጊዜ በ comment ጠይቄ አልመለስክልኝም ነበር። ያለ ኒካ የተወለደ ልጅ ምን ይሆናል? ምን ማድረግ አለበት?
ምንም አይሆንም። ንጹህ ነው ልጁ። ወንጀሉ ዝሙት ሰው የወለዱት አካሎች ላይ ነው። እንደ ማንኛውም ልጅ ነው እሱ። ግዴታ 9 ቀን መሙላት አለብን እንዲህ እኔ ዛሬ አልጾምኩም ግዴታ አይደለም። ይሄ ጾም በአጠቃላይ ያ ጀማዓ ሱና ነው። ግዴታ ጾም የረመዳን ጾም ብቻ ነው። ከዚያ ውጭ ያሉት ሱና ጾም ናቸው።
እሺ፣ ያ የተወለደ ልጅ በአባቱ ስም መጠራት ይችላል ወይም በአባቷ ስም መጠራት ትችላለች?
ዑለሞች በዚህ ላይ ኺላፍ አላቸው። አንደኛ በአባቱ መጠራት ይችላል ያሉ ምንም አይነት ሌላ ወንድ ቅልቅል እንትን ከሌለው፣ ከአንድ ወንድ ብቻ ከሆነ ዝሙት ሰርታ እንትን ያለችው ዝሙቱ ኃጢአቱ እንዳለ ሆኖ ነገር ግን በአባቱ በዚያ በዝሙት በወለደው እሱ እስከሆነ ድረስ ቢጠራ ችግር የለውም ያሉ አሉ። ነገር ግን ሌሎች ምን ብለዋል? በፍጹም ሸሪዓዊ በሆነ ኒካህ እስካልወለደው ድረስ አባቱ ሊባል አይችልም እና በዚያ ሊጠራ አይችልም። አንድ አባት ትክክለኛ አባት ነው ሊባል የሚችለው ሸሪዓዊ በሆነ ኒካህ አግብቶ ሲወልድ ጊዜ ነው። ግልጽ ነው። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም አልወለዱ ሊልፍራሽ ወሊልዓሂር አልሐጀር ያሉት። ስለዚህ እሱ አባት ሊባል እንደማይችል ይገልጻል ይህ ሐዲስ። በዚህ መሰረት አብደላህ በሚባል ስም ይጠራል፣ ወይንም አንዳንዶች በእናቱ ስም ይጠራል ተብሏል፣ አባት ከሌለው ከማ ሱሚየ ዒሳ ብን መርየም። እሺ።
እሺ፣ ጀዛከላሁ ሽክረን ጀዛክ።
መርሐባ። እሺ፣ እኔ እናቴን አላውቃትም። አያቴ ጋ ነው ያደኩት። 17 ዓመቷ ሳውዲ ነች። የማን ሀቅ ነው ያለበት? የእናትነት ስሜት የለኝም። ለእሱ አስጠይቅልኝ። ላ ያ ጀማ፣ እስከወለደችሽ ድረስ ሀቅ አላት እናትሽ። ስለዚህ የእናትሽን ሀቅ ልትጠብቂላት ይገባል። እሷ የአንቺን ሀቅ ባትጠብቅም እንኳን እንትን ማለት አለብሽ። የአንቺን ሀቅ ባትጠብቅም አንቺ የእሷን ሀቅ ልትጠብቂላት ይገባል። ይቅር በያት እና መልካም ዋይላት ለወለደች እናትሽ። ግን እኔ ያልገባኝ የአረፋ የሄዱ ቀን ተሰግዶ እስኪመለስ ይጾማል እንዴ? አዎ፣ አለመብላት ሱና ነው። ተሰግዶ እስኪመለስ ድረስ አለመብላት ሱና። ነቢያችን ሰለላሁ ዐለይሂ ወሰለም ሲመለሱ ጊዜ ነበር ምግብ የሚበሉት። እሺ፣ ጨርስ ከሁለት። አለይኩም ሰላም።
እኔ ጥያቄ አልነበረኝም። አፏን ቁርአን ለመቅራት ለሚፈልጉ ልጆች group አለ ልላቸው ነው። በነፃ ለመቅራት ለምትፈልጉ ልጆች የቁርአን group አዲስ ሊከፈት ስለሆነ ጀማሪም ከሆናችሁ እና አዲስ ኡስታዝ ስላመጣልኝ ይሄን ለማስተላለፍ ነው ማለት ነው። ለሴቶች ብቻ።
ሰላም ነው። አወል እንዴት ነህ? ደህና ነው ወይ? አማን ነው። እሺ።
ሰምቷል ብዬ የት ነው? በዋትሳፕ ነው የምትቀሩት እንጂ እንደዚህ በኢሞ የሚደወል ሳይሆን ሁሉም አንድ ላይ group ነው።
ሰላም። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ወንድም እንዴት ነህ?
አልሐምዱሊላህ።
ሁሉ ሰላም?
አልሐምዱሊላህ ደህና ነኝ።
ጥያቄ ነበረኝ።
የ group ስም ነው። የ group ስም እኔ አስገባችኋለሁ። Group
በአንድ ነገር ላይ አሁን ለምሳሌ ማልኩኝ ልበል።
እሺ።
ከዛ በኋላ ደግሞ ደጋግሜ ደግሞ ሌላ ጊዜ ማልኩኝ። አሁን የዚህ ነገር ከፋራ እንዴት ነው የማወጣው?
አንድ ጊዜ ነው የምታወጣው። ለአንድ ጉዳይ ከሆነ የማልከው ለምሳሌ ወላሂ ወላሂ የማላደርግ አለ ሰውዬው።
በተደጋጋሚ ጊዜ
በሶስቱም አይደለም የሚቀጣው፣ በአንዱ ነው ከፋራ ያለው።
አይዋ ኸይርሽ። አንዴ ብቻ ለምሳሌ ብዙ ጊዜ ብለውም አንዴ ብቻ ነው የማወጣው ማለት ነው።
እዋ።
ኸይር፣ ጀዛከላህ ኸይር።
ወአለይኩም ሰላም።
እሱ ጥያቄ ነበር።
እሺ፣ ምን ይላል?
ሴት ልጅ ቀብር መዘየር ትችላለች? አይ አንድ ቦታ ይቻላል፣ አንድ ቦታ አይቻልም ተብሎ ሲነገር ሰምቼ ነበር።
አትችልም። ግልጽ ሐዲስ ላንብብልሽ የነቢያችን ሰለላሁ ዐለይሂ ወሰለም
እሺ ንገረኝ።
ነሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም عن لعن رسول الله صلى الله عليه وسلم زوارات القبور፣ ቀብር የሚዘውሩ ሴቶችን ነቢያችን ሰለላሁ ዐለይሂ ወሰለም ረግመውታል። ስለዚህ አይቻልም።
እና ደግሞ እንትን የላኢላሀ ኢለላህ መስፈርቶችን ብዬ ጠይቄ ነበር ከዚህ በፊት። በዩቱብ ላይ ቪዲዮ ሰርተህ ብለቅልን ጥሩ ነበረ።
ኢንሻአላህ ኢንሻአላህ።
እና አላህ ይጠብቅ። ጀዛኩሙላህ ኸይረን።
አሚን። ምን ሆነህ ነው ተሻለህ ወይ እያሉ ነው። ተሽሎኛል። ምንድን ነበር ጉንፋን ምናምን ኮሮና ነው ብላ ነበር አንዳንድ ልጅ። እሺ፣ ሴት ልጅ ጮኻ ሶላት ስትሰግድ ቁርአን የምትቀራ ትችላለች እንዴ? አጠገቧ አጅነቢ ወንድ እስከሌለ ድረስ፣ ባዕድ ወንድ እስከሌለ ድረስ ድምፅ ከፍ ተደርጎ የሚሰገድባቸውን ሶላቶች ድምጿን ከፍ አድርጋ መቅራት ትችላለች፣ አልተከለከለችም።
እሺ።
ሌላ ጥያቄ።
እሺ ወንድሜ፣ ብዙ ጊዜ ጥያቄ አለኝ በሞኩ እየመለስክልኝ አይደለም የምትይውልኝ። አሁን ይህንን ብዙ ጊዜ ደጋግመሽ እየጻፍሽ ነው። ቢያንስ ጥያቄውን ብትጽፊ አነበው ነበር። እስካሁን ዝም ትችቱን ከመጻፍ ማለት ነው እየደጋገምሽ ጥያቄውን ጻፍ አድርጊው ላንብብልሽ። እሺ፣ እኔ የሁላችሁንም comment አንዳንድ ላላየው እችላለሁ። እሺ፣ ሁሉ ያደከምሽበትን አንዴ ብትጽፊ አየው ነበር። እሺ፣ ምን አልክ ወንድሜ?
መስስ አረግ ማለት ነው ካልሲ ለምሳሌ አሁን ዙሁር ባረገው እስከ ስንት ሰዓት ነው እስከ ስንት ጊዜ ነው የሚያበቃው?
መስሕ كان يعني للمقيم እስከሚቀጥለው አምስቱን አውቃት ሶላት ብቻ አንድ ቀን ድረስ ለአንድ ቀን ያክል ነው። ሙቂም ከሆንክ፣ እዚያው ሀገር ላይ ከሆንክ፣ ሙሳፊር ከሆንክ 3 ቀን ከነ ሌሊቱ ተግራርቶላል።
መስህ ማለት ለአምስት ወቅት ሰላት ብቻ ነው ማድረገው። ውዱ ካለኝስ? ለምሳሌ ስላጠፋ ውዱ ካለኝስ?
ውዱ ካለህ ምንም እንደገና ዳግም ውዱ ማድረግ አይጠበቅበትም።
የዙል ሂጃን ወር ማለት ነው። አሁን የሆነ ሴት የወር አበባ ኑሮባት አሁን ደግሞ እንትን ወይ ሰኞ ወይ ማክሰኞ ብትጨርስ ጾሙን አልጀመረም ይላሉ። ያኔ መጀመሪያ ከ10ሩ ቀናት ካልተጀመረ ከዛ ብትጾም አይቻልም፣ ችግር የለውም።
ዝም በያቸው። ዝም በያቸው።
Okay እሺ።
ደሙ በጠራበት ጊዜ መጀመር ትችያለሽ። ደሙ በጠራበት በቃ በዚህ ገብቶሻል አይደለ? አትጀመረም ምናምን ዝም በያቸው። ምንም ማስረጃ ያላቸው። እሺ።
ጀዛ ሌላ ደግሞ የረመዳን ነው። የልብ ታማሚ እናታችን ረመዳን ሙሉ አልጾመችም። ለሱ በየቀኑ ስንት ነው?
አንዴ አንዴ፣ አሰላሙ አለይኩም ያኺ፣ ቁርአን ሀፍዤ ነበርና አሁን ላይ ጠፍቶኛል። ሂፍዙ የጠፋው ምንድን ነው ቅጣቱ? ማለት ሀፍዙ የጠፋው ያስቀጣል ወይ? ብታብራራልኝ። አውቆ በስልቹነት ሙራጃ ሳያደርግ ሆን ብሎ ችላ ብሎት ያለምንም ምክንያት የጠፋው ሰው ቅጣት እንዳለበት ኢብኑ ተይሚያ ተናግረዋል። ነገር ግን በቻለው አቅም እየታገለ ሙራጃ እያደረገ ቢጠፋው ይሄ ሰውዬ አይቀጣም። لأن الله لا يكلف نفسا إلا وسعها፣ አላህ አንዲትን ነፍስ በምትችለው አቅም እንጂ አያስገድዳትም። እንግዲህ ሰውየው በቻለው አቅም ሙራጃ እያደረገ እየታገለ ቢጠፋው ወንጀለኛ አይሆንም። ሆን ብሎ እርግፍ አድርጎ ትቶት ግን ይህ ሰውዬ ቢጠፋው የዛኔ ጥፋት ነው። ሙሉ በሙሉ ሊተው አይገባም። وقال الرسول يا رب إن قومي اتخذوا هذا القرآن مهجورا። እሺ፣ እና በቻልከው አቅም ወንድሜ ሙራጃ አድርግ። እሺ፣ ሙራጃ ስታደርጉ ደግሞ በደንብ እንዲጸናላችሁ ለወደፊትም የሚሆን የሌሊት ሶላት ስገዱበት። የሌሊት ሶላት ስገዱበት። በቻልከው አቅም ቀን የምትሸመድዱትን ቁርአን ሌሊት ሶላት ስገዱበት። ተሀጁድ ግልጽ ነው አይደለ? በዚህ መልኩ ይጸናላችኋል። እሺ እህታችን ቀጥይ።
አይ በረመዳን ከረመዳን ጋር የተያያዘ ነው። አንድ እናታችን የልብ ታማሚ ናት። የልብ case ሙሉን ጾም አልጾመችም። ለሱ በየቀኑ ስንት ኪሎ ነው ማውጣት ያለባት ስታወጣ ማለት ነው? ያን ሌላ ማውጣት አትችልም። ቀዳ መድኃኒት ረሳ ስለምትወስድ።
ጥሩ። ለእያንዳንዱ ቀን አንዳንድ ምስኪኖችን ድሃዎችን ማብላት፣ ያን ካልቻለች ደግሞ ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ሩዝ እየገዛች ለድሃዎች መስጠት፣ ለወሩ 45 ኪሎ ማለት ነው። ለአንድ ወር ረመዳን በአጠቃላይ 45 ኪሎ ሩዝ ገዝታ ለአንድ ድሃ ጎረቤት ለሚገኝ መስጠት ትችላለች። በዚህ መልኩ ማሳት።
ጀዛከላ ኸይር። እዚህ ጽሁፍ አይቼ ነበር ጨርሻለሁ። ቀዳቸውን አውጥቶ መጀመሪያ ቀዳቸውን አውጥቶ ዙልሂጃን ደግሞ በኋላ ቀዳ ማውጣት ይቻላል ነው የሆነ ጽሁፍ አይቼ ነበር እዚህ።
ዙላ ሰዎች ቀዳ አላቸው የሚል ምንም አይነት ማስረጃ የለም።
ደግሞ በኋላ ጽሁፍ አይቼ
የቻላችሁ ያልቻላችሁ ግን አትገደዱ። ዙላ ሰዎች ቀዳ አላቸው የሚል ምንም አይነት ማስረጃ ደርቦ ንቀሉ። የቻላችሁ
አንድ ያስተጋባብኝ ልመለስ። ውሱ አስተጋብቶብኝ ነው።
እሺ።
ኸይር ወንድሜ፣ ሌላ ጥያቄ እንትን አሁን ለምሳሌ የዙል ሂጃ ጾም ማለት ነው
ይህ ማለት ነው።
እና አሁን 9 ለምሳሌ አንድ ቀን ያፈጠርኩኝ አንድ ቀን ብበላ ችግር አለው?
ችግር የለውም፣ ትችላለህ። ሱና ጾም ነው። የቻለ ግን ሁሉንም ቢጾም መልካም።
ያልቻለ ሰው የቀን አንዴ ጾም አንዴ እያፈጠረ ችግር የለውም።
ይቻላል፣ ግዴታ አይደለም።
ግን እንዴት ነው? ለምሳሌ አሁን የዘጠነኛው የሚቀጥለው አመትና ያለፈው ነው የሚማርለት እና 10ሩ ቀን ደግሞ ከጾመ አጅሩ ምን ያህል ነው?
ይበልጥ ደግሞ ምንዳ ያገኝበታል። ጾም ምንዳው ከአላህ ስብሐነ ወተዓላ ዘንድ እጅግ በጣም ትልቅ ነው። ያንን ምንዳ ያገኛል። ጾመኞች እንጂ ሌላ ማንም የማይገባበት የጀነት በር አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ብለዋል፣ إن في الجنة لبابا يعني يقال له الريان لا يدخله إلا الصائمون አሉ። ጀነት ውስጥ አንድ በር አለ አረያን የሚባል፣ ጾመኞች እንጂ ሌላ ማንም አይገባበትም በዚያ በር ብለዋል። የዛኔ የጾመኞች ብቻ የተለየ መግቢያ በር ተዘጋጅቶላቸዋል። ያንን ምንዳ ያገኛል። እሺ፣ አልመሲሕ ማለት